ክቡራን ተመልካቾቻችን እንደምን አላችሁ? ከቅዱስ ሲኖዶስ ጽሕፈት ቤት አዲስ የደረሰን መረጃ አለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዓለማችንን ብሎም ሀገራችንን እያስጨነቀ ያለው የኮሮና ቫይረስ ወረርሽኝ ከሀገራችን እንዲወገድ ሁሉም በየእምነቱ ሆኖ እንዲጸልይ ብሔራዊ የጸሎት አዋጅ እንዲታወጅ መንግስትን ጠየቀች።
የኢትዮጵያ ሕዝብ 95%፣ 95% የሃይማኖት ተከታይ ነው። ኦርቶዶክስ ነው፣ የእስልምና ተከታይ ነው፣ ፕሮቴስታንት ነው፣ ካቶሊክ ነው፣ እንዲሁም ሌላ። ስለዚህ አሁን የሚያስፈልገን ብሔራዊ የሆነ ጾምና ጸሎት መንግስት እንደ መንግስትም መንግስት ከእንደዚህ ከሚያስተላልፋቸው አዋጆች ባሻገር እግዚአብሔር ጋር ህዝቡ እንዲገናኝ የማድረግ አዋጅ ቢታወጅ መንግስት የሀገራችን መንግስት ይህንን ተቀብሎ ለሀገሪቱ የሚሆን በሁሉም እስልምናውም፣ ኦርቶዶክሱም፣ ካቶሊኩም፣ ፕሮቴስታንቱም፣ አማኙም አላማኙም ቁጭ ብሎ በሚያምነው መንገድ የሚያምነውን አምላኩን ወደ እግዚአብሔር እንዲጮህ ለ3 ቀንም ይሁን ለ7 ቀንም ይሁን ይሄ አዋጅ ቢታወጅና ሁሉም ቁጭ ብሎ በየቤቱ በየሃይማኖቱ እግዚአብሔርን በጸሎት ቢጠይቅ ይሄ ቢደረግ እግዚአብሔርም ይሰማናል፣ እግዚአብሔርም መከራውን ያርቅልናል፣ እኛም ደግሞ ለጥንቃቄም ይሆነናል። ሌላውም ደግሞ የነነዌ ሕዝብ ከጥፋት የዳነው ከመጣበት መከራ ችግር የዳነው ከመንግስት ከልጅ እስከ አዋቂ ድረስ መንግስትም ጨምሮ በዮናስ ስብከት አማካኝነት አዋጅ ስለታወጀ ጾም ስለጾሙ እንስሳት ሳይቀሩ እንዲጾሙ እንስሳት ሳይቀሩ በዚህ አይነት መንገድ ተሰማርቶ አገሪቱ ከጥፋት ድናለች። ስለዚህ ዛሬም ቢሆን ይህንን መንግስት አዋጅ ቢታወጅና መንግስት በራሱ ይህንን ነገር ተቀብሎ ሁሉም እስልምናውም ኦርቶዶክሱም አንድ አዋጅ ታውጆለት ሁሉም አዋጅ ተደርጎ ቢጾም ቢጸለይ ወደ እግዚአብሔር ቢጮህ እግዚአብሔርም ይህንን የመከራውን ጊዜ በእውነት እንደሚያሳጥርልን እንደሚታየው በሌሎች ሀገሮች እንደሚታየው አገራችን ላይ እንዳይሆን ከወዲሁ እግዚአብሔርም ያግዘናል። እግዚአብሔርም ይህንን ነገር አምነን ቁጭ ብለን በየሃይማኖታችን በጸሎት ከጠየቅነው መከራውን ከላያችን እንደሚያስወግድልን ስለምናምን ይሄ ቢሆን በእውነት ጥሬን በዚሁ አስተላልፋለሁ። ሀገራችን ኢትዮጵያን ሕዝባችንን ከመከራ ከፈተና ከችግር ይሰውርልን። ይህንን በሽታም ከዓለም ላይ ያስወግድልን። እግዚአብሔር ከሁላችን ጋር ይሁን።